ከኢኒዮስ መምጣት በኋላ የማን ዩናይትድ የትንሣኤ ዘመን እንደ አዲስ እያበራ ይገኛል እና ይሄ የትንሣኤ ዘመን ከመምጣቱ አስቀድሞ ግን ምናልባት አንዳንድ መሻገር ያለባቸው ተጫዋቾች ሊሻገሩ፣ ወንዙን ደግሞ መሻገር ያቃታቸው ተጫዋቾች በዘንድሮ የክረምት ዝውውር መስኮት ሊሸኙ የሚችሉበት እድል እጅግ በጣም እየሰፋ መጥቷል። እነዛ ተጫዋቾች እነማን ናቸው የሚለውን እስኪ እንመልከት። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይሄንን ቪዲዮ ከመመልከታችሁ በፊት subscribe በማድረግ ዩቲዩብ ላይ ቤተሰብነታችን አብሮ ይቀጥል። ከዛ ባለፈ like እና share በማድረግ ቪዲዮአችን በርካታ ሰዎች ጋር እንዲደርስ አድርጉልን። እንዲሁ ቲክቶክም ላይ አለን። ቲኤስ ስፖርት Official ን follow በማድረግ ቪዲዮቻችንንና በየቀኑ የሚለቀቁ መረጃዎቻችንን መመልከት መከታተል ትችላላችሁ። እንግዲህ በዩናይትድ ቤት ውስጥ አዳዲስ ሰዎች ከመምጣታቸውም ባለፈ የአስተዳደር አካላቱ መለወጣቸውንም ተከትሎ በዩናይትድ ቤት ውስጥ እንደ አዲስ የዩናይትድ የከፍታ ዘመን ሊመጣ መቃረቡ ይሄ ለደጋፊዎች ልክ እንደ ብስራተ ዜና ነው። እንግዲህ በኦልትራፎርድ ሁከት የበዛበት ወቅት እንደነበረ፣ ከዛ ባለፈ ያልተረጋጋ የውድድር ዘመን እንደነበረ የ2023/24 የውድድር ዘመን ምስክር ነው እና ወደ ክረምቱ የሚያመራው ቡድን የትኛው ሊሆን ይችላል ምንም ሳይነካ የሚለውን ከተመለከትን በጣት የሚቆጠሩ ተጫዋቾች ብቻ ሆነው እናገኛቸዋለን። ማን ዩናይትድ በ2023/24 የውድድር ዘመን የመጨረሻ ግጥሚያቸውን በአንድ የፕሪሚየር ሊግ የውድድር ዘመን ዝቅተኛ ሪከርድ በማስመዝገብ በ2021/22 ከሰበሰቡት 58 ነጥብ በአንድ ርቀት ላይ በመሆናቸው ስጋት ውስጥ ናቸው። ከ1989/90 በቀድሞ ዲቪዚዮን 1 ለመጀመሪያ ጊዜ በግብ ዕዳ የውድድር ዘመኑን ላለመጨረስ ነው እንግዲህ እሁድ ብራይተንን ቢያንስ በሶስት ጎሎች ልዩነት ማሸነፍ የሚኖርባቸው። ነገር ግን እነዚህ ጥቃቅን ዝርዝሮች አግባብነት ላይኖራቸው ይችላል። በተለይ በችግር ውስጥ አሳልፎ ለመጣ ክለብ በዚህ ሰዓት ከሲቲ ጋር የኤፍኤ ካፕ ዋንጫ ክብርን አሸንፎ መቀዳጀት ምንም ያህል ተስፋ አስቆራጭ ቢሆንም ግን የማይቻል ነገር አይደለም። ስለሚቻልም ነው ያው እዚህ የተደረሰው። ይገባኛል። በዚህ ሰዓት የሊጉን መሪነት ከፊት ሆኖ የመራ ዋንጫ ለማንሳት አንዱን ጆሮ ከቆነጠጠ ቡድን ጋር መፋለም ቢከብድም ቅሉ ግን ደግሞ ደርቢ ምንጊዜም ደርቢ ነው እና በርካቶች የዩናይትድን ዘመን ስኬታማ አድርገው አይቆጥሩትም። በተለይ ደግሞ እዚህ እኛ ሀገር ላሉ ደጋፊዎች የዘንድሮ ውጤት እጅግ በጣም አስከፊ ነው። ምናልባት ዋንጫ ባለማንሳታቸው ሊከፉ ይችላሉ። ግን አርሰናሎች ዘንድሮ ዓመቱን ሙሉ ደስተኞች ነበሩ። ያው ዋንጫ አለማንሳት ብንለውም የተሻለ እድል ያለው ሲቲ መሆኑን ተከትሎ ነው። የመጨረሻው ጨዋታ ምን እንደሚያሳየን አናቅም። ሊቨርፑሎች ያቺ የተንሸራተቱባትን የኤቨርተን ወሳኝ ደርቢ ጨዋታ ድረስ ደስተኞች ነበሩ፣ በአካዳሚ ተጫዋቾች ሳይቀር ሁሉ እየተጫወቱ። ሲቲዎች ከቅርብ ዓመታት ወዲህ የተከፉበትን የውድድር ዘመን አላስታውስም። ምናልባት ከመሰሏቸው የቼልሲና የቶተናም ደጋፊዎች ሊሆኑ ይችላሉ የማን ዩናይትድን ደጋፊዎች እንዲሁ በተከፋ የውድድር ዘመን የሚመስሏቸው። በአንጻሩ ቪላ ስኬታማ ጊዜን አሳልፏል ከኡናይ ኤመሪ ጋር። ግን ደግሞ ቼልሲም ቢሆን የማታ ማታ ያላሰበውን ጸጋ አግኝቷል። ቢያንስ ኮንፈረንስ ሊግ፣ ቢበዛ ደግሞ ወደ አውሮፓ ሊግ ሊሄድ የሚችልበት እድል ሰፋ ብሎ መጥቶለታል። የኤሪክ ቴንሃግ የመጀመሪያው የውድድር ዘመን በአመዛኙ አዎንታዊ ነበር። ለምሳሌ ጥቂቶቹን ሽንፈቶች ወደ ጎን ካልናቸው፣ እንደነ ብራይተን፣ እንደነ ብሬንትፎርድ አይነት መሰል ሽንፈቶችን ወደ ጎን ካልናቸው ጥሩ ነበረ ማለት እንችላለን። ሶስተኛ ሆነው ነው የውድድር ዘመኑን የጨረሱት። ከዛም ባለፈ አነስተኛም ክብር ቢሰጠው፣ ልክ እንደ ፕሪሚየር ሊጉ ያህል ክብር ባይሰጠውም እንዲሁ የዋንጫ አሸናፊ መሆናቸው ሳይዘነጋ ማለት ነው እና አንድሬ ኦናናን፣ ራስመስ ሆይሉንድን እና ሜሰን ማውንት ላይ invest አደረጉ። ሁሉም ልዩ ፍላጎቶቻቸውን ለመፍታት የሚመስሉ ብልህ መሳይ ተጫዋቾች ነበረ የሚመስሉት እና ወረቀት ላይ የሚሰራ ይመስላል። የተዛወሩት ዝውውሮችን ስንመለከት ግን ከኦናናና ሆይሉንድ ውጪ የመጡት ዝውውሮች እዚህ ግባ የሚባሉ ሆነው አልተገኙም። ለምሳሌ ታይረል ማሌሽያ እንደመጣ ጥሩ ነበረ። አሁን ግን የት እንዳለ እስከማናውቅ ድረስ። ማውንት መጣ፣ ማን ዩናይትድን ያልጠቀመ፣ ጥቅሙ ለቼልሲ የጎላ ዝውውር ሆኖ ነበር። ከዛ ባለፈ ኤሪክሰን ነው። ኤሪክሰን አስፈላጊ በሆነበት moment ይገባል። እንደመጣ ጥሩ መሳይ ዝውውር ይመስላል። ነገር ግን ደግሞ ጥያቄ የሚያስነሳ ዝውውር ሆኖ ተገኘ። እሱ ቫራን፣ ካዚሜሮ፣ አንቶኒ እና በርካቶችም እንዲሁ ሌሎችም ተጫዋቾች አሰልጣኙን በደጋፊዎች ጥርስ ውስጥ እንዲገቡ ካደረጓቸው ዝውውሮች መሀል ይጠቀሳሉ። በተለይ ከኦናና፣ ማውንት እና ሆይሉንድ ከሶስቱ አንዳቸውም ተጠብቆባቸው የነበረውን ተጽዕኖ ማሳየት አለመቻላቸው ደግሞ የበለጠ አሰልጣኙን ትዝብት ውስጥ ከተታቸው። ቢሆንም ግን ከዩናይትድ ጋር ወደ መጪው ክረምት የሚያመሩ ተጫዋቾች መሆናቸውን ተከትሎ ምናልባት አይነኬ ሊባሉ ከሚችሉ ተጫዋቾች መሀል እነዚህ ጥቂቶቹ ሊሆኑ ይችላሉ። ኢኒዮስ እና ሰር ጂም ራትክሊፍ የክለቡን አነስተኛ ድርሻ ከያዙ አንዳንድ ነገሮች በይደር የተያዙ ይመስላል። ምናልባት የቴንሃግ መተካትም እንዲሁ የተወሰነበት ባይመስልም ግን ደግሞ ከኤፍኤ ካፑ ጨዋታ በኋላ ምናልባት ሊወሰን የሚችል ውሳኔ ሊኖር ይችላል። ግምቶች እንደሚጠቁሙት ውሳኔ ሰጪዎች ከሶስት ተጫዋቾች በስተቀር ሁሉንም አቅርቦቶች ለማዳመጥ ፈቃደኛ ናቸው እና በርካታ ተጫዋቾች የዩናይትድ በር መውጫ ላይ ቆመዋል። ምናልባትም ለ summer ዩናይትድ በእነዚህ ስራዎች busy የመሆን እድሉ የጎላ ነው። ለምሳሌ እስኪ የተከላካይ ቦታውን እንመልከት። እንግዲህ የተከላካይ ቦታውን ከተመለከትን እስኪ አስቀድመን squad ኦቹ እነማን ናቸው የሚለውን እንመልከት። ለምሳሌ ሉክ ሾ እና ታይረል ማላሲያ በዚህ በ left back በኩል ይሰለፋሉ። ምን ያህል ስስ እንደሆነ መመልከት እንችላለን። ሁለቱም ተጫዋቾች በዘንድሮ የውድድር ዘመን ይሄንን ቦታ መሸፈን አልቻሉም። ወደ left center back ቦታ ስንመጣ ሊሳንድሮ ማርቲኔዝ፣ ጆኒ ኢቫንስ እና ቪክተር ሊንድሎፍ። ለቦታው ከሊሳንድሮ ማርቲኔዝ ውጪ ሁለቱ ተጫዋቾች ላይ ጥርጣሬን የሚያጭር ብቃትን የሚያሳዩ ተጫዋቾች ነበሩ። ጆኒ ኢቫንስም ቢሆን እንዲሁ ቪክተር ሊንድሎፍ። ከዛ ባለፈ በ center back፣ right center back በኩል ከተመለከትን ራፋኤል ቫራን፣ ሃሪ ማጓየር፣ ዊሊ ካምቡዋላ። እዚህ ቦታ ላይም ቢሆን የተወሰነ ሃሪ ማጓየር ተሽሎ የሚገኝበትን እድል ነው ያየነው። ግን ደግሞ የዩናይትድ በርካታ ተጫዋቾች በተለይ በስተመጨረሻ አካባቢ ላይ ወደ ከ65 በላይ ጉዳቶች ነበረ በዩናይትድ ቤት ውስጥ የተመዘገቡት። ራፋኤል ቫራንን ከተመለከትን በተደጋጋሚ የሚጎዳ፣ በቦታው ላይ ጥሩ የሚባል ተጣማሪን ካላገኘ ቢኖርና ቢሰለፍ እንኳን የመደናበር ምልክቶችን የሚያሳይ ተጫዋች ከመሆኑም አንጻር ማን ዩናይትድ በዚህ ልጅ ከተጠቀመው ይልቅ የተጎዳበት ይበልጣል። ለደሞዝ ለሱ ዝውውር ያወጣው ወጪ ይበልጣል። ለዚህም ነው ማን ዩናይትድ አንድም እየተጎዳና ዋጋ እየከፈለ የሚገኘው። ሃሪ ማጓየር በበርካቶች ከዚህ በፊት የሚታመን ተጫዋች አይደለም፣ ግን በዘንድሮ የውድድር ዘመን ካሉት ተጫዋቾች በሙሉ ሊባል ይችላል አንዱ ጥሩ ተብሎ ሊጠቀስ የሚችለው እሱ ሊሆን ይችላል ካሳየው performance አንጻር። ወደ right back ከተመለከትን ወይም ይሄ ቀኝ full back ቦታ ላይ ዲያጎ ዳሎ እና አሮን ዋን ቢሳካ ናቸው። እነዚህ ተጫዋቾች አዎ ጥሩ ሊሆኑ ይችላሉ፣ ግን ደግሞ ምን አይነት ድንቅ ብቃትን የሚያሳልፉ ተጫዋቾች ናቸው ብለው ሊያስገርሙን የሚችሉ ተጫዋቾች አይደሉም። እና ዲያጎ ዳሎ ሲያጠቃ ጥሩ ነው፣ invert ሲያደርግ ጥሩ ነው። ግን ደግሞ ሲከላከል ችግር ያለበት ከመሆኑ፣ ቦታውን ለቆ ሄዶ ቶሎ የማይመለስ ተጫዋች በመሆኑ የተነሳ ዩናይትድ በዛ ቦታ ላይ ከተጋጣሚዎች የሚሰነዘርበት ጥቃት ለመከላከል እጅግ በጣም ሲቸገር እንመለከተዋለን። ሌላኛው አሮን ዋን ቢሳካ ነው። እሱም ቢሆን ይጠቀስ ከተባለ ያን ያህል ጎልቶ የሚወጣ ተጫዋች አይደለም። ምናልባት ሲጫወት ጥሩ performance ን ያሳይ ይሆናል፣ ግን ደግሞ ለማን ዩናይትድ በዛ ደረጃ ልክ መጫወት አለበት የሚባል ተጫዋች አለመሆኑን ተከትሎ በዛ ቦታ ላይም ቢሆን ስስ የሆነ squad ን ነው የምንመለከተው። የተከላካይ መስመሩን ካወራን በማን ዩናይትድ ቡድን ውስጥ አንድ department ካለ ለማየት እጅግ በጣም የሚከብድ ቦታ ነው። ይሄ ቦታ በጣም የሚያስፈልግ ቦታ ነው። ይሄ ቦታ በርካታ የዝውውር ግርግሮች ከተፈጠሩ ምናልባት ገዘፍ ያለ ግርግር ሊፈጠር የሚችለው እዚህ ዞን ላይ ነው። በርካታ ተጫዋቾችም ከመጡ መጀመሪያ ሊሰሩ የሚችሉት ከተከላካይ ቦታ ላይ ሊሆን ይችላል። ምንጊዜም አንድ ቡድን ሲገነባ፣ እንደ አዲስም ሲገነባ ይሁን ሲጠናከር፣ የትኛውም ጥሩ የሚባል አሰልጣኝ የሚጀምረው ከተከላካይ ቦታ ነው። በተለይ አስተማማኝ ካልሆነ፣ እንደነ ማን ዩናይትድ አይነት ቡድን ደግሞ ሲሆን የበለጠ መገንባት የሚያስፈልገው ከዚህ ቦታ ላይ ሆኖ ሊገኝ ይችላል። ቴንሃግ ክፍተት ያለባቸው አማካይ ላይም ጭምር ነው። ነገር ግን የቡድኑ head part ችግር በጣም የተንሰራፋ ሲሆን ሼፊልድ ዩናይትድ ወደ 660 shoot ተስተናግዶበታል። ከዛ ባለፈ ግን በዚህ season በፕሪሚየር ሊጉ ሼፊልድን ተከትሎ 650 ኳሶች shoot የተሞከሩበት ማን ዩናይትድ ነው። ይሄ ምን ያህል ደካማ ቦታ እንደሆነ ማየት እንችላለን። ያለ ጥርጥር የዚህ ቦታ መሳሳት ከፍተኛ ውድመትን ማስከተል ችሏል። በቡድኑ ስነ ልቦና ጫና አንጻር ለምሳሌ በርካቶች ዩናይትድ ከተጋጣሚዎች ጋር በሚያደርገው ጨዋታ ላይ የሚሞከርበት ከሆነ ሰቀቀን ውስጥ እንዲገቡ አድርጓቸዋል። ተጫዋቾች በራሳቸው ግብ ከተቆጠረባቸው፣ በተለይ ደግሞ በመጨረሻ ደቂቃ ግብ ሲቆጠርበት አስተውለናል። እየመራ ሁሉ ሳይቀር አቻ ሲወጣና ሲሸነፍ ተመልክተናል። ለምሳሌ የቼልሲውን ጨዋታ ማንሳት እንችላለን። አሸነፈ ተብሎ ነበረ በ2 ደቂቃ ውስጥ ግቦች የተቆጠሩበት፣ ያውም በጭማሪ ደቂቃዎች እና የተሸነፈው። እንደዚህ አይነት ስነ ልቦናዊ ጫናን ያሳድራል በቡድኑ ኢኮኖሚያዊ ፋይዳ፣ ከዛ ባለፈ በቡድኑ ማህበራዊ ጉዳዮች ሁሉ ሳይቀር ዩናይትድ ግብ በተቆጠረበት ቅጽበት ጩኸቶች ይሰማሉ። ይህም እንግዲህ ዩናይትድ በዚህ የውድድር ዘመን 15 የተለያዩ የመሀል ተከላካይ ጥምረቶችን እንዲሰይም አድርጎታል። ስለዚህ የበለጠ የተረጋጋ የተከላካይ መስመርን ሊይዝ ይገባዋል በቀጣይ የውድድር ዘመን ተፎካካሪ ሆኖ መምጣት ካለበት። ራፋኤል ቫራን ማክሰኞ ውሉ ሲጠናቀቅ ቢያንስ በአንድ መልኩ ነገሮችን ወደ ጥሩ ደረጃ ሊወስዳቸው ይችላል፣ በተለይ ወጪን ከመቆጣጠር አንጻር። ይሄ ፈረንሳያዊ በ2021 ከሪያል ማድሪድ ዩናይትድን ከተቀላቀለ በኋላ ብዙ ጊዜ ዩናይትድን በመሰለፍ ከጠቀሙት ተጫዋቾች ተርታ አይመደብም። ምንም እንኳን በመጨረሻ የውድድር ጨዋታ 90 ደቂቃ ሙሉ ቢጫወትም ቫራን አሁንም ወደ 50.5% ብቻ ነው በፕሪሚየር ሊጉ ላይ available ሆኖ የሚታየው። እሱን ተከትለው እንደሚወጡ ከሚጠበቁት ተጫዋቾች መሀል አንዱ ጆን ኢቫንስ ነው። በመጀመሪያ የውድድር ዘመን የወዳጅነት ጨዋታዎች ለመጫወት የአጭር ጊዜ ውል ነበር የተፈራረመው በወቅቱ። ኢቫንስ እንደሚታወቀው በሉዊ ቫን ሃል ስር ነበረ። የዛን ሰዓት ለዌስት ብሮም ወደ 6 ሚሊዮን ፓውንድ አካባቢ ተሽጦ ነበረ እና በኋላም የሌስተርን መውረድ ተከትሎ as a free agent ነው በድጋሚ ዩናይትድን የተቀላቀለው። እና የሚገርመው ኤቫንስ ወደ ቀድሞ ክለቡ ተመልሶ ልምምድ እንዲሰራ ፈቃድ በጠየቀበት ወቅት ነበር እንግዲህ ሳይታሰብ በቴንሃግ ስር የተመረጠውና የተመለመለው። እዛ ቦታ ላይ ከገጠማቸው ችግር አንጻር እንደ መፍትሄ እንዲሆን ቡድኑን የተቀላቀለው። አዎ፣ ምናልባት ጥሩ ተቀያሪ ሊሆን ይችላል፣ ግን በቋሚ ደረጃ በዛም ላይ ደግሞ ዩናይትድን በሚያህል ቡድን ውስጥ ወይም ትልቅ በሆነ ክለብ ውስጥ በቋሚ ደረጃ ሊጫወት እንደ መምጣቱና እሱን እዛ ቦታ ላይ በቋሚነት ሲጫወት መመልከት ምናልባት ስጋትን ሊያጭር ይችል ይሆናል። ተጫዋቾች በሁሉም ውድድሮች እንደነ ክርስቲያን ኤሪክሰን አይነቱ ተጫዋች ለምሳሌ ወደ 1416 ደቂቃዎችን ተጫውተዋል። ሶፊያን አምራባት 1384 ደቂቃዎችን ተጫውተዋል። ሊሳንድሮ ማርቲኔዝ ወደ 768 ደቂቃዎች፣ ሉክ ሾው 1179 ደቂቃዎች፣ ከዛ ባለፈ አንቶኒ ማርሻል 1552 ደቂቃዎች፣ እንደነ ጄደን ሳንቾ ያሉት ደግሞ ወደ 76 ደቂቃዎች ናቸው። ለምሳሌ ሜሰን ማውንትን ከተመለከትን ወደ 754 ደቂቃ ነው የተጫወተው። እና አሁን የ36 ዓመቱ ኤቫንስ በማርቲኔዝ መጎዳት የተነሳ ነው ኃላፊነቱ የተሰጠው። ኃላፊነቱን ተወጥቶታል ወይ? ምናልባት ጥያቄ ሊያስነሳ ይችል ይሆናል። ይህንን የመሀል ተከላካይ ማስፈረሙ ግን በወራጅ ቀጠናው ሌስተር ሲቲ ውስጥ ለሚጫወተው ሚና በተቀያሪነት ነው በቂ ነው ተብሎ ሊታመንበት የሚችለው። እና የፈረመበት ሰዓት ደግሞ የበለጠ ዩናይትድ ውጥረት የነበረበትና ለዝውውር የነበረውን አጭር ጊዜ አመላካች ነው። ያንን ከግምት ውስጥ በማስገባት በዚህ ክረምት አዲስ የመሀል ተከላካይ ያስፈልጋል እና ምናልባትም ከአንድ በላይ ሊሆን ይችላል የሚያስፈልገው እዛ ቦታ ላይ። ማርቲኔዝ ሲመለስ ቋሚ የመሆኑ ነገር እየተረጋገጠ ነው። ምንም እንኳ ቪክተር ሊንድሎፍ እና ሃሪ ማጓየር በሚቀጥለው የውድድር ዘመን አማራጮች ሰለባ ከመሆን የዘለለ ነገር የላቸውም። ምናልባት እንደነ ጋሪ ሳውዝጌት አይነት ስራ አስኪያጅ ከመጣ አዎ ሊመረጡ ይችላሉ፣ ወይም በድጋሜ የዩናይትድ ቁልፍ ተጫዋች ሊሆኑ ይችላሉ እንደነ ሃሪ ማጓየር አይነት ተጫዋቾች። ነገር ግን ደግሞ ልክ 2023 24 ላይ እንዳሳየን አይነት የጉዳት ዝርዝር ሊኖር ይገባል ማጓየር ቁልፍ ተጫዋች እንዲሆን እዛ ቦታ ላይ። እና ያ ደግሞ ለዩናይትድ እጅግ በጣም መጥፎ የውድድር ዘመንን ከማሳለፉም አንጻር ይሄ ባይደገም ነው የሚመረጠው። እና ዩናይትድ በተከላካዮች ላይ የሚደረጉት ለውጦች እጅግ በጣም ገዘፍ ያሉት ሊሆናሉ። በዩናይትድ ቤት ውስጥ በተከላካዮች ላይ የሚደረገው ለውጥ እጅግ በጣም ገዘፍ ያለ ሊሆን ይችላል። ለምሳሌ ዲያጎ ዳሎ ጥሩ ከነበሩት ተጫዋቾች መሀል አንዱ ነው። ሲከላከል በቴክኒካዊ ብቃቱና invert በሚያደርግበት መንገድ መሻሻልን እያሳየ ነው፣ ግን ምርጥ fullback የሚባል ደረጃ ላይ አልደረሰም። ታይሬል ማላሲያ በጉዳት ምክንያት አንድም ደቂቃ አልተጫወተም። ሾው ከራሱ የአካል ብቃት ጉዳዮች ጋር የወቅቱን ወሳኝ የሚባሉ moment ኦች ላይ ሁሉ ሊገኝ አልቻለም። የአሮን ዋን ቢሳካ ጉዳይ እንዲሁ ቴክኒካዊ ድክመቶች እሱን ራሱ ገድበውታል፣ እንኳን ማን ዩናይትድን ሊጠቅም ይቅርና። ይሄ የቀኝ ተከላካይ ኮንትራቱን ሊጨርስ ከመሆኑም አንጻር አንድ አመት ብቻ ነው የቀረው እና ይህ ማለት ከ5 ዓመት በፊት ለእሱ የወጣውን 50 ሚሊዮን ፓውንድ ለማካካስ ምናልባት የመጨረሻው እድል ነው የሚሆነው ማለት ነው። መሀል ሜዳውን ከተመለከትን እዚህ ላይ ዩናይትድ ከማይደራደርባቸው ሶስት ተጫዋቾች አንዱ ኮቢ ማይኑ ነው። ለክለቡ ጨለማ በነበረ የውድድር ዘመን አንዱ ሻማ ሆኖ እንደ ብርሃን መፈንጠቅ የቻለው ኮቢ ማይኑ ነው ብንል ማጋነን አይሆንብንም። እና ይሄ የአካዳሚ ውጤት ተጫዋች ኤቨርተንን 3-0 በሆነ ውጤት ሲያሸንፉ ኮከብ ተብሎ ከተመረጠ በኋላ በህዳር 26 ሙሉ ጨዋታውን ካደረገ በኋላ ነው እንግዲህ በሁሉም ውድድሮች ወደ 2239 ደቂቃዎች የተጫወተ ተጫዋች መሆኑ የተገለጸው። አስደናቂ ተሰጥኦ ያለው ማይኖን በርካቶች ዳግም ዩናይትድ ካሪክን ከረጅም ጊዜ በኋላ የሚተካው ተጫዋች አግኝተዋል ሲሉ ከካሪክ ጋር ያመሳስሉታል። ገና 19 ዓመቱ መሆኑ ደግሞ የበለጠ ተወዳጅ አድርጎታል። የሶፊያን አምራባትን የውሰት ጊዜ ደግሞ ከተመለከትን እጅግ በጣም አሰልቺ ነበረ። በ2024 የፕሪሚየር ሊግ ጨዋታዎችን ብቻ ከጀመረ በኋላ ምንም እንኳ አንዳንድ ተስፋ ሰጪ ምልክቶችን ቢያሳይም ግን ደግሞ የቋሚነት ተስፋ የመነመነ ዝውውር ይመስላል። በተመሳሳይ የካሲሜሮ የወደፊት እጣ ፈንታ ከኦልትራፎርድ ውጭ ያለ ይመስላል። በተለይ ቴንሃግ ችግር ውስጥ በገቡበት ሰዓት በተለይ በ center back ቦታ ላይ እሱ ባለመደው ቦታ ተሰልፎ ሲጫወት amateurish የሆኑ ስህተቶችን ሲሰራ ማየት የተለመደ ሆኗል እና ለወደፊት በቦታው ላይስ ተሰልፎ የመጫወቱና የመፈለግ range ኡ ምን ያህል ነው የሚለውን ካየን እጅግ በጣም እየወረደ ነው የሚመጣው። በተለይ ደግሞ ዩናይትድ የሚፈለግበት የከፍታ ነጥብ ላይ የሚደርስ ከሆነ ወይም ወደዛ የሚያመራ ጉዞ ከሆነ ከለውጡ ጋር እንዴት ነው ሊሄድ የሚችለው ካሲሜሮ? ይሄ በራሱ ጥርጣሬን ያጭራል። ነገር ግን የውድድር ዘመኑን ሙሉ ከጨዋታው ፍጥነት ጋር እየታገለ ነው ያሳለፈው። ስሙ ከሳውዲ አረቢያ ፍላጎቶች ጋር ይያያዛል። ከቡድኑ ጋር የሚቆይ ከሆነ ደግሞ ካሲሜሮ በቦታው ላይ ሌላ ተጫዋች የሚተካበት ይሆናል እና እሱን የሚታገስ ማንም ላይኖር ይችላል ምናልባት ከለውጡ ጋር በተያያዘ። ስለዚህ የለውጥ ሰለባ የመሆን እድሉ ከፍተኛ ነው ማለት ነው ካሲሜሮ። እሱና ኤሪክሰን በልምድም ካየነው በእድሜም ካየነው የዩናይትድ አንጋፋ አማካዮች ናቸው። ኤሪክሰንም ቢሆን እድል እንደ ዴንማርክ ብሔራዊ ቡድን ላይሆንለት ይችላል። ስለዚህ በቀጣይ ውድድር ዘመን ከዩናይትድ ጋር ምንም ሆነ ምንም እንደዚህ አይነት technician ተጫዋች ሊለያይ የሚችል ይሆናል። ቢሆንም የብሩኖን ያህል ግን ተጽዕኖ ማድረግ አልቻለም። በእርግጥ ምንም ያህል እንኳ technician ቢሆንም ለምሳሌ በአካል ቅልጥፍና፣ በጥልቅ ሚና ሲጫወት አያሳም። እሱና ኤሪክሰን የዩናይትድ አንጋፋ አማካዮች ናቸው። ኤሪክሰንም ቢሆን እድል እንደ ዴንማርክ ብሔራዊ ቡድን ላይሆንለት ይችላል። በቀጣይ የውድድር ዘመን ምንም እንኳን ይሄ technician ተጫዋች የሚቀጥል ባይሆንም የብሩኖን ያህል ግን ተጽዕኖ ማሳደር አልቻለም። ለምሳሌ በአካል ቅልጥፍና፣ በጥልቅ ሚና ሲጫወት አያሳምንም። እሱም ቢሆን ለዝውውር ዝግጁ የተደረገ ተጫዋች እንደሆነ ይወራበታል። በ2024/25 መጀመሪያ ላይ በማን ዩናይትድ ቡድን ውስጥ ከታየ ልንገረም ይገባን ይሆናል። ስኮት ማክቶሚናይ ሌላኛው ተጫዋች ነው። እንዲሁ ማውንትንም ተከትሎ ምናልባት በሽያጭም ባይሆን በውሰት ሊለቁ የሚችሉበት እድል ሊኖር ይችላል። ይሄ ስኮትላንዳዊ international ባለፈው ክረምት የዝውውር ጥያቄዎችን አልተቀበለም። ምንም እንኳን ዩናይትድ ሰባት የሊግ ግቦችንና እንዲሁ ደግሞ 12 ነጥቦች ከሱ ቢያገኝም እንደ ጥልቅ አማካይ እየተጫወተም ቢሆን በቀጣይ ዓመት በቋሚነት ሊጀምሩ ከማይችሉ ተጫዋቾች መሀል አንዱ ይሆናል ስኮት ማክቶሚኔ። በነገራችን ላይ ዴቪድ ሞይስ የእሱና የማጓየር አድናቂ ናቸው እና አስቀድሞ በቀረበለት ዝውውር ተስማምቶ ቢሆን ኖሮ ይሄኔ የራይስ ሚና ሊወጡ ከሚችሉ ተጫዋቾች መሀል አንዱ ይሆን ነበር እና ዌስትሃም አሁን ድረስ እንደዚህ አይነት ተጫዋች ካለማግኘቱ አንጻር ዋጋ እየከፈለ ይገኛል። ለምሳሌ ከአያክስ የመጣው ኤዲሰን አልቫሬዝ የራይስን ሚና ተጫውቶ ራይስን ሊያስረሳ አልቻለም። ምናልባት ቀጣይ ዝውውር መስኮቱ ላይ ስማቸው በሰፊው ሊነሱ ከሚችሉ ተጫዋቾች መሀል አንዱ ሊሆን ይችላል ስኮት ማክቶሚኔ። ማውንትን በተመለከተ ደካማ የመጀመሪያ የውድድር ዘመንም በጉዳት የተነሳ አሳልፏል። ቼልሲ እጅግ በጣም ከዚህ ልጅ ተጠቅሟል። ዩናይትድ ደግሞ ከስሯል ሊባል በሚችል መልኩ በተለይ በዘንድሮ የውድድር ዘመን። እርግጥ ነው ቀሪውን አናቅም። ይሄ የተፈጸመው ዝውውር ምናልባት ሌላኛው ምዕራፉ በቀጣይ ውድድር ዓመት በሌላ መልኩ ሊገለጥ ይችላል። ብሩኖ ፈርናንዴዝ ሌላኛው ተጫዋች ነው። ልቡ ለሁለት ተከፍሏል ይባላል። ዩናይትድ የሚፈልገው ከሆነ ሊቆይ እንደሚፈልግና ካልሆነ ግን መልቀቅ እንደሚፈልግ ይዘገብበታል። እድሜው ወደ 30ዎቹ እየሄደ ላለ ተጫዋች ዋንጫ መሰረታዊ ነገር ሊሆን ይችላል እና ኢንተርና ሙኒክ ፈላጊዎቹ ናቸው። በኒውካስሉ የመጨረሻ ጨዋታ ላይ ለጋዜጠኞች ምላሽ ሲሰጥ ነበር እና ቴንሃግ አቋርጠውት ሲወስዱት ታይተዋል። ይሄ እንግዲህ አንዳንድ ሚስጥሮችን የበለጠ ለሚዲያዎች እንዳያወጣና በር ላለመክፈት ይመስላል። ግን የበለጠ እሱ በቡድኑ ቆይቶ ከአዳዲስ መጪዎች ጋር ተዳምሮ የበለጠ 10 ቁጥር ሚና ላይ ሊጫወት የሚችልበት እድል ሊኖር ይችላል። ግን እሱም ቢሆን በዚህ ሽግግር ሰዓት መልቀቅ ትልቅ ዋጋ ሊያስከፍል እንደሚችል አንዳንድ ደጋፊዎች ያነሳሉ። ክለቡ ሊፈልገኝ ይገባል ነው ያለው እሱ ሲጠየቅ፣ ክለቡ ሊፈልገኝ ይገባል፣ ክለቡ የወደፊት አካል እንደሆን እንደሚፈልግ ይሰማኛል። ሁሌም ቢሆን እንደምለው ክለቡ እንዲኖረው የማይፈልገው ተጫዋች መሆን አልፈልግም ሲል ነው ሀሳቡን የሰጠው እና በሆነ ምክንያት እኔን እንደሚፈልጉኝ ካላወቅኩኝ ወይም እነሱ ካልፈለጉ እኔ እሄዳለሁ፣ ቢፈልጉኝ ግን እምቆይ ይሆናል ሲል ነው ሀሳቡን የሰጠው። በእርግጥ ፈርናንዴዝ ትልቅ ተከፋይ ነው። ቢሸጥም የዝውውር ሂሳቡ ቢሆን ከፍተኛ ነው የሚሆነው። ስለዚህ የወጪ ህጎችን እንደ ማምለጫ ሊጠቀምበት የሚችልበት እድል ሊኖር ይችላል ማን ዩናይትድ። ለምሳሌ አንዳንድ የተቸገሩ ሰዎችን ከተመለከትን ንብረቶቻቸውን ሁሉ ሽጠው በስተመጨረሻ አንድ ጥሩ ዋጋ የሚያወጣ ንብረት ካገኙ፣ ትልቅ ችግር ከሆነ፣ በተለይ ችግሩ ገዘፍ ያለ ከሆነ፣ የመጨረሻ አማራጫቸው ሊሆን የሚችለው ወርቃቸውን መሸጥ ነው። ስለዚህ ማን ዩናይትድም ቢሆን ከፋይናንሱን ከማረጋጋት አንጻር ምናልባት ሊወስንበት ከሚችለው ተጫዋች መሀል አንዱ ይሄንን ወርቅ የሆነ ተጫዋቹ ሊሆን ይችላል፣ ብሩኖ ፈርናንዴዝን፣ ያውም አምበሉን። በተለይ በዘንድሮ የውድድር ዘመን እሱ በሌለበት ክፍተቱን ሁሉ ፍንትው ብሎ የታየለትን ልጁን ነው እንግዲህ የማታ ማታ እንደ ችግሩ መጠን ልክ ሊሸጥ የሚገደድ የሚሆነው። ወደ 11 ነጥብ xG ያለውን ተጫዋች፣ ከዛ ባለፈ 23.2% non penalty xG ያለውን ተጫዋች ለመሸጥ ሲገደድ ሌላ የትኛውም የዩናይትድ ተጫዋች ከ10% በላይ እንዳላስመዘገበ፣ ያውም እንኳን በዘንድሮ ውድድር ዘመን ይቅርና በ2022 23 ሁሉ ሳይቀር ይሄ ተመሳሳይ ታሪክ እንደነበር እያወቀ ነው ብሩኖን ሊሸጥ የሚችለው። አንዳንዶች ፈርናንዴዝን ማጣት አንድ ነገር ሊያሳጣቸው እንደሚችል በፓላሱ ጨዋታ ላይ በደንብ ታይቷቸዋል ብዬ አስባለሁ እና ምናልባትም ዩናይትድ በእሱ ላይ ያለውን የፈጠራ ጫና ለማቃለል እና ሌሎችንም ተጫዋቾች ሊያስፈልገው እንደሚችል በማሰብ ይህንን ተጫዋች ሊያጣ የሚችልበት እድል ሰፊ ነው የሚሆነው። ሌላው ማርከስ ራሽፎርድ ነው። እሱም ቢሆን ከፈርናንዴዝ ጋር የሚመሳሰል ሁኔታ ላይ ነው የሚገኘው እና ምንድን ነው የሚለያቸው? ፈርናንዴዝ ክለቡን ከተቀላቀለ በኋላ በቋሚነት ውጤታማ ሆኖ ነው እየተጓዘ ያለው። ራሽፎርድ በተሳሳተ መንገድ እና በሊጉ አምስት የፍጹም ቅጣት ምቶች ያልሆኑ ጎሎችን ብቻ በማስመዝገብ የውድድር ዘመን መጨረሻ ላይ መሆናቸው ነው የሚያለያያቸው እንጂ ራሽፎርድ ሲለው mood ኡ ጥሩ ሲሆን፣ አንዳንድ ችግሮች ውስጥ ራሱን በማያስገባ ሰዓት ጥሩ performance ን የሚያሳይ፣ ግን ደግሞ በዙሪያው environment ኡ ላይ የሚፈጠሩ ነገሮች ሲኖሩ ልክ እንደ ዘንድሮ የውድድር ዘመን ጥሩ ጊዜን የማያሳልፍ ተጫዋች ሆኖ ነው የምናገኘው። ለምሳሌ የራሽፎርድን የዘንድሮውን አመት stat ከተመለከትን 47 shot ኦችን ነው ማድረግ የቻለው። ከዛ ባለፈ ደግሞ aerial won ኦችን ወደ 27 ያህል ነው ማሸነፍ የቻለው። እንዲሁ 34 chance ኦችን create ማድረግ ችሏል። ወደ dribble እንኳን attempt በማድረግ መልኩ ወይም በመሞከር መልኩ 82 ነው። አሁን ለምሳሌ ይሄ የተሻለ ሆኖ እናገኘዋለን፣ ግን ከዚህ በላይ ማስመዝገብ የሚችል ተጫዋች እንደሆነ ይታመንበታል። በየሆኑ ጊዜያት የራሽፎርድ የወደፊት ሁኔታ አስተማማኝ አይደለም። የመገናኛ ብዙኃን እሱ ላይ ማጉረምረም ይታያል። ከደጋፊዎች ጋር ያለው ግንኙነትን ግምት ውስጥ በማስገባት የፒኤስጂ አድናቂዎች ኪሊያን ምባፔን በዚህ የበጋ ወቅት ለመተካት እየፈለጉ ነው እና አንዱ አማራጭ ሆኖ የሚታያቸው ማርከስ ራሽፎርድ ነው። በእርግጥ ደሞዙ ትልቅ መሆኑም ሊሆን ይችላል። እንዲሁ ጥሩ የዝውውር ሂሳብም ካገኘ ማን ዩናይትድ እሱን ሊለቅበት የሚችል እድል ይኖራል። እሱ ምንም እንኳ ዩናይትድ ቤት መቆየት ቢፈልግም እንደማለት ነው እና ከፒኤስጂ አንዳንድ ጥያቄዎች ሊቀርቡ ይችላሉ። በተለይ ደግሞ እዛ ቦታ ላይ አሌሃንድሮ ጋርናቾ በግራ መስመር ተክቶ ሊጫወት የሚችልበት እድል ሰፊ ስለሆነ ለውሳኔዎች መፍጠን የራሱ የሆነ ድርሻ ይኖረዋል። እርግጥ ነው ጋርናቾ ገና አልበሰለ ይሆናል፣ ግን የወደፊት ትልቁ ተጫዋች እንደሚሆን አይጠረጠርም። ስለዚህ እንደነ ዳሎ ያለው ተጫዋች 34 ጨዋታዎችን ማድረግ ችሏል። ፈርናንዴዝ ወደ 35 ጨዋታን ማድረግ ችሏል። ቀጥሎ በ29 የሊግ ጨዋታዎች ላይ የተሳተፈው አሌሃንድሮ ጋርናቾ ነው። በተጨማሪም በሚያዝያ ወር ለክለቡ 50 የፕሪሚየር ሊግ ጨዋታዎችን በማድረግ ገና በ19 ዓመት ከ282 ቀን ውስጥ በማን ዩናይትድ ቤት ውስጥ ሁለተኛው ትንሹ ተጫዋች መሆኑ ተገልጿል። ይህም እንግዲህ እድሜውን በደንብ እየተጠቀመበት እንዳለና በትክክል የሚገራ ከሆነ ጋርናቾ ለሚቀጥሉት 10 ዓመታት world class ሆኖ እንደምናየው መጠራጠር ብቻ ሳይሆን ለመጠራጠር ማሰብ እንኳን እንደሌለብን ነው የሚያሳየው። ስለ ሆይሉንድ እንደፊት መስመር አጥቂ ካነሳን ተመሳሳይ ነገር ሊባል ይችላል። እሱ፣ ጋርናቾና ማይኖ ምናልባት የአዲሱ ዘመን ቁልፍ ተደርገው ሊታዩ የሚችሉበት እድል አለ። በተለይ ደግሞ እስካሁን 16 ግቦች አሏቸው። እነዚህ ሶስት ተጫዋቾች ከመጪው ለውጥ ጋር አብረው ሊጓዙ የሚችሉ እና እምነትም ከተጣለባቸው ወሳኝ ተጫዋቾች መሀል ዋነኞቹ ናቸው። በተጨማሪ ዩናይትድ በ2023/24 በፕሪሚየር ሊጉ ከሆይሉንድ የበለጠ 25 አጥቂዎችን በፍጹም ቅጣት ምት ክልል ውስጥ ብዙ ቅብብሎችን ሲቀበሉ በ23/24 ብዙ ሲተቹ እንደነበር ልብ ሊባል ይገባል እና በእንግሊዝ ውስጥ ስኬታማ ለመሆን መድረኩ ሊሰጠው የሚገባና ሰፊ ክህሎት እንዳለው በማሳየት ከአስቸጋሪ ጅማሮ በኋላ ራሱን ነፃ ያወጣው ራስመስ ሆይሉንድ ነው። ሌላኛው ደካማ ብቃትን እያሳየ የሚገኘው አንቶኒ ነው።
ስለ አንቶኒ ተመሳሳይ ነገር ሊባል አይችልም። ከ2 ዓመት ባነሰ ጊዜ ውስጥ በ85 ሚሊየን ፓውንድ የተፈራረመው ይሄ ብራዚላዊ በተለይ በዚህ የውድድር ዘመን አሳዛኝና ተስፋ አስቆራጭ እንደነበረ መመልከት ተችሏል። በ2023-24 በፕሪሚየር ሊግ የውድድር ዘመን ያሉት የጎል ተሳትፎዎችን ካየን እጅግ በጣም የሚያሳዝን ነው። ሁለት የጎል ተሳትፎዎች ብቻ ነው ያሉት፣ አንድ ጎል፣ አንድ assist። እና ይሄ ከሃሪ ማጓየር እንኳን በሁለት በማነስ እጅግ በጣም አሳዛኝ የውድድር ዘመንን እያሳለፈ እንደሆነ መመልከት ይቻላል። ለምሳሌ ባለፈው ሳምንት የተናፈሰው ወሬ አለ። ዩናይትድ እሱን ለሽያጭ እንዳቀረበው ፍንጭ ሰጥተዋል ይባላል እና ማን ሊፈርድባቸው ይችላል አንቶኒን አሁን ማን ዩናይትድ ቢሸጥ? ስለዚህ እሱ አይሸጥ ብሎ የሚቃወም የዩናይትድ ደጋፊ ያለ እስከማይመስል ድረስ ምናልባት ኤሪክ ቴንሃግ ለወደፊት እሱ ላይ ተስፋ ሊኖራቸው ይችላል። ግን ደጋፊዎች የእሱ ነገር ይወጣላቸው ይመስል ከሄደ አንቶኒ ማርሻልን ተከትሎ ከበሩ ሊወጣ የሚችለው ተጫዋች አንቶኒ ሊሆን ይችላል። ከዛ ባለፈ ይሄ የፈረንሳይ ሰው ኮንትራቱ በዚህ ክረምት ያበቃል አንቶኒ ማርሻል እና ሮብ ዕለት በኦልትራፎርድ ደጋፊዎቹን ተሰናብተዋል ይላሉ። የ9 ዓመት ዩናይትድ ቆይታው በጉዳት በእጅጉ የተስተጓጎለበት ይሄ ተጫዋች ከማን ዩናይትድ ጋር የመለያያ ጊዜው አሁን ቁርጥ ሆኗል። ራሽፎርድ ቢለያይም በማጥቃት ላይ ነው። አንድ ተጨማሪ አጥቂ እንደሚያስፈልግ ግልጽ ነው። በቅርብ ሳምንታት ውስጥ አማድ ዲያሎ አዎንታዊ ነገርን ከማሳየቱም አንጻር፣ ያም ሆነ ይህ በቀጣይ ጊዜያት በኦልትራፎርድ ስራ የሚበዛበት ወር ይጀምራል እና ያ የቴንሃግ የመቆየት ወይም የመተው እድሎችን እንኳ ሳያገናዝብ እንደማለት ነው። የ11 ዓመት የድህረ ሰር አሌክስ ፈርጉሰን ሽግግር ወደ ሌላ ክረምት መግባቱ በኢኒዮስ ስር እና በራትክሊፍ በተተገበሩ ተዋረዳዊ ለውጦች ምክንያት ለወደፊቱ ዘላቂ የሆነ ብሩህ ተስፋ እንዳለ ማሰብ እንችላለን በዩናይትድ ቤት። የማን ዩናይትድ ጉዳይን ይህን ያህል ከተመለከትነው ሌሎች ደግሞ ጉዳዮችን በሌላ ቪዲዮ ላይ የምንመለከት ይሆናል። ይሄንን ቪዲዮ ስትመለከቱ subscribe በማድረግ እንድትመለከቱ እየጠየቅን እንዲሁ like እና share ን በማድረግ ቪዲዮቻችን ከተመቿችሁ በርካቶች ጋር እንዲደርሱ ማድረግ ትችላላችሁ። ቲክቶክም ላይ አለን። TS Sport Official ን follow በማድረግ ቤተሰብነታችን ይጠንክር። መልካም ጊዜ ሁሉ ይሁንልኝ። ይመቻችሁ።